Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ ያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ከያዝንላችሁ መረጃዎች መካከል ጀግናው የኢትዮጵያ አየር ኃይል ከአርብ ጀምሮ በተመረጡ የህወሓት ወታደራዊ አቅሞችና ሎጂስቲክ ላይ የሚያደርገውን ድብደባ በትላንትናው ዕለትም አጠናክሮ ቀጥሏል። ህወሓት አሁንም አቅሙን አሰባስቦ በሌላ አቅጣጫ የሞት ሽረት ትግል ሊያካሄድ እንደሆነ እየተነገረ ነው። ይህም ከፍተኛ እልቂት ያስከትላል የሚል ስጋት ፈጥሯል። የኢትዮጵያና የህወሓት ጦርነትን በማስፋት ቀጠናዊ ትርምስ የመፍጠር እንቅስቃሴ መጀመሩ ተሰምቷል። ትላንት ጅቡቲ ወደ ኤርትራ ድንበር ጦሯን ማስጠጋቷን የመረጃ ምንጮች ገልጸዋል። ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ለአደራዳሪነት መመረጣቸውን አስታውቀው ያቀረቧቸው ሀሳቦችና ተቃውሞች ለህወሓት ያላቸውን ድጋፍ በግልጽ ያሳዩበት ሁኔታ መነጋገሪያ መሆኑ፣ ሰባት የጅቡቲ ወታደሮች መገደላቸው እንዲሁም ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በኢትዮጵያና በህወሓት መካከል ሊካሄድ የነበረው የሰላም ድርድር መራዘሙን ተከትሎ ሁኔታው አወዛጋቢና አነጋጋሪ አጀንዳ ፈጥሮ መዋሉ ታወቀ። ኡሁሩ ኬንያታ ለአደራዳሪነት መመረጣቸውን አስታከው ያቀረቧቸው ሀሳቦችና ተቃውሞች ከፍ ያለ አግራሞትን ፈጥረው መዋላቸው ታውቋል። በተያያዘ ዜና ህወሓት አቅሙን አሰባስቦ በሌላ አቅጣጫ የሞት ሽረት ትግል ሊያካሄድ እንደሆነ እየተነገረ ነው። ይህም ከፍ ያለ እልቂት ያስከትላል የሚል ስጋት ፈጥሯል። ከግንባር በተገኙ የትላንትና ውሎ መረጃዎች ለማወቅ እንደተቻለው ከአርብ ጀምሮ በተመረጡ የህወሓት ወታደራዊ ማከማቻ ስፍራዎች የኢትዮጵያ አየር ኃይል ማካሄድ የጀመረው ድብደባ ትላንትም ተጠናክሮ ቀጥሏል። በዚህ የአየር ኃይል ጥቃት በዋጃና ጥሙጋ አካባቢ በቡድኑ ታጣቂ እንቅስቃሴ ላይ ከፍ ያለ ውድመት መድረሱ ተነግሯል። አየር ኃይሉ ከዚህ አልፎ ከመቀሌ 30 ኪሎ ሜትር ርቀት ላይ በሚገኘው ዳንጎላት የተባለ ስፍራ ያካሄደው ድብደባ ትላንት በቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ያስከተለ መሆኑን የመረጃ ምንጮች አስታውቀዋል። የኢትዮጵያ አየር ኃይል በተደጋጋሚ እያካሄደ ባለው የተጠናን ድብደባ የህወሓት ጦር ማደራጃና ማከማቻ ስፍራዎች ከፍተኛ ጉዳት ደርሶባቸዋል ተብሏል። በዚህም ሳቢያ የቡድኑ አቅም ይበልጥ እየተዳከመ እንደሚገኝ ተሰምቷል። ይህ በእንዲህ እንዳለ ህወሓት የራያ አካባቢዎችን ወሮ በያዘበት ሰዓት አስገድዶ ወደ ውጊያ ያስገባቸው ወጣቶችን ጨምሮ አጠቃላይ ታጣቂውን በሰሜን ምዕራብ የጎንደር አቅጣጫ እያንቀሳቀሰ መሆኑን ለማወቅ ተችሏል። ቡድኑ በዚህ አቅጣጫ እያደረገ ያለው እንቅስቃሴ ምናልባትም የተቀረ አቅሙን ተጠቅሞ በወልቃይት ጠገዴ መስመር ጥቃት ሊፈጽም ሳያስብ እንዳልቀረ ተሰምቷል። በአሁኑ ወቅት የህወሓት ታጣቂ በሰሜን ጎንደር አቅጣጫ በስፋት መንቀሳቀሱን በመረዳት በዚሁ መስመር ከፍተኛ ጥንቃቄ ሊደረግ እንደሚገባ መረጃዎች አመልክተዋል። በሌላ በኩል ኡሁሩ ኬንያታ በአደራዳሪነት ጉዳይ ካነሷቸው ሀሳቦች በተለይም ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግ መጠየቃቸው በበርካቶች ዘንድ ትዝብት ላይ እንደጣላቸው ተሰምቷል። እነዚህ ታዛቢዎች እንደሚሉት ይህ ጥያቄ በቀጥታ የህወሓትን ፍላጎት ለማሳካት ታስቦ የቀረበ ነው። ራሱ ህወሓት ጥያቄውን በተደጋጋሚ ያነሳ መሆኑ ታውቋል። ይህንን እያወቁ ግለሰቡ ተመሳሳይ ጥያቄ ይዘው መቅረባቸው ለቡድኑ ያላቸውን ድጋፍ አመላካች ነው ብለዋል። ከዚህ ሀሳብ በመነሳት የኬንያታ አድልዎ በአግባቡ ስለታወቀ እሳቸው በአደራዳሪነቱ ለመቀጠል ፍላጎት ቢያሳዩም እንኳን የኢትዮጵያ መንግስት ሊቀበል እንደማይገባ ምክራቸውን ለግሰዋል። በዚህ ሁኔታና ገና ሳይጀመር ውዝግቡና ሽኩቻው የበዛ ድርድር ስኬት የማምጣቱ ነገር አጠራጣሪ ሆኗል። ይህን ከግምት የሚያስገቡ ወገኖች ከህወሓት የጥፋት ተግባር ለመዳን ብቸኛው አማራጭ ጦርነቱን አጠናክሮ በመቀጠል ቡድኑን አሸንፎ ማጥፋት ብቻ እንደሆነ ሲናገሩ ተሰምቷል። ተመሳሳይ መረጃ የኢትዮጵያና የህወሓት ጦርነትን በማስፋት ቀጠናዊ ትርምስ የመፍጠር እንቅስቃሴ መጀመሩ ተሰምቷል። ትላንት ጅቡቲ ወደ ኤርትራ ድንበር ጦሯን ማስጠጋቷን የሚገልጽ መረጃዎች ወጥቷል። እነዚሁ ታማኝ ምንጮች ጅቡቲ ጦሯን ወደ ኤርትራ ድንበር ያስጠጋች መሆኑን አረጋግጧል። ትላንት ማለዳ ጀምሮ የጅቡቲ መከላከያ ጦር ኃይሎች ወደ ኤርትራ ድንበር በታንክ የታጀበ ሰራዊቷን በማስጠጋት በኤርትራ ወታደሮች ተፈጽሞብኛል ያለችውን አጸፋ ለመመለስ የታቀደ እንቅስቃሴ መጀመሯን የመረጃ ምንጮች ገልጸዋል። ከዚህ በተጨማሪም ህወሓትም ወደ ኤርትራ ድንበር ሰሞኑን ኃይል ማስጠጋት መጀመሩ ይታወሳል። ይህ እንቅስቃሴ የሰሜኑን ጦርነት ወደ ቀጠናዊ ትርምስ ለማስፋት ሆን ተብሎ የተካሄደ ያለ ሴራ ውጤት መሆኑን ተንታኞች እየጠቀሱ ይገኛሉ።
በዚህ ሴራ ውስጥ ግብፅና ሱዳን ዋነኛ ተዋናዮች ሳይሆኑ እንዳልቀረም እየወጡ ያሉ መረጃዎች ለማወቅ ተችሏል። በቅርቡ ሱዳንም በተመሳሳይ ወራ በያዘቻቸው የኢትዮጵያ አካባቢዎች ግዛቷን ለማስፋት እንቅስቃሴ ልትጀምር እንደምትችል እየተነገረ ይገኛል። በተያያዘ መረጃ የጅቡቲ ጦር ጥቃት እንደደረሰበት የሚያመላክቱ ዘገባዎች ወጥተዋል። በጅቡቲ ጦርና በተቃዋሚ ቡድን መካከል በተፈጠረ ግጭት 7 የጅቡቲ ሰራዊት ወታደሮች መገደላቸው ተዘግቧል። የጅቡቲ ፕሬዝዳንት አማካሪ የሆኑት ባለስልጣን ለሮይተርስ ሲናገሩ በሰሜኑ የጅቡቲ ክፍል በሚገኝ አንድ ወታደራዊ ካምፕ ላይ ጥቃት ተፈጽሟል ብለዋል። ጥቃቱ የተፈጸመው ባለፈው ሐሙስ ማታ መሆኑን ለዘገባ ምንጩ ተናግሯል። ጥቃት አድራሹ ፍሩድ የሚሰኙት የመንግስት ተቃዋሚ ቡድን አባላት ናቸው ብሏል። አንድነትና ዲሞክራሲ በሚል የሚጠራው ቡድን ይህኑ ጥቃት እንዳደረሰ የተገለጸ ሲሆን በአብዛኛው የአፋር ብሔር ጎሳ ተወላጅ ስብስብ ነው ተብሏል። የቡድኑ ቃል አቀባይ ጥቃት አለማድረሱን ገልጸው ከእነሱ ተገንጥለው የወጡ አንጃዎች ያደረሱት ሊሆን ይችላል ሲሉ ግምታቸውን ሰጥተዋል። ፍሩድ የተባለው ቡድን እንደ አውሮፓውያን አቆጣጠር ከ1991 አንስቶ ከጅቡቲ መንግስት ጋር የሰላም ስምምነት ተፈራርሞ የቆዩ መሆኑን ተነግሯል። በ1994 ከቡድኑ መገንጠሉን ያወጀ ሌላ ቡድን ተመስርቷል። አሁን በጅቡቲ ሰሜናዊ አካባቢ በሚገኘው የወታደራዊ ካምፕ ላይ ጥቃት የተፈጸመ ሲሆን ልዩ ስፍራው ጋራቢሳን የሚሰኝ እንደሆነ የጅቡቲ ባለስልጣን ተናግረዋል። በዚሁ ጥቃት 7 ወታደሮች ከመገደላቸውም በተጨማሪ 6 ወታደሮች የገቡበት አልታወቀም ተብሏል። ለዚህ አጸፋ በሚመስል መልኩ ወታደራዊ እንቅስቃሴ መደረጉን ከሌሎች ምንጮች ሰምቻለሁ ሲል ሮይተርስ ጽፏል። ትላንት ከማለዳው ጀምሮ የጅቡቲ መከላከያ ጦር ኃይል ወደ ኤርትራ አዋሳኝ ድንበር በእንቅስቃሴ ላይ እንደሚገኝ ተነግሯል። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃዎች አበቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎች like፣ share ያድርጉ። እናመሰግናለን።